መጽሐፉ የሚለው ምንድን ነው? Mastery of Love ነው የሚለው። ዶን ሚጉኤል ሩይዝ የሚባል ሰው የጻፈው መጽሐፍ ነው። Four Agreement የሚለው ባለፈው review ያደረግኩት መጽሐፍ አንደኛው part ነው። ሌላ ደግሞ Voice of Knowledge የሚል መጽሐፍ አለው። አላመለጣችሁም፣ ገና መጀመራችን ነው። ስለዚህ Mastery of Love የሚለው መጽሐፍ ይህ መጽሐፍ ነው ማለት ነው። እስካሁን ድረስ ሰባት chapter cover አድርገናል። ዛሬ ስምንተኛውን chapter ነው የምንጀምረው። ስምንተኛው chapter ከትላንት ካቆምንበት ቀጥለን ማለት ነው። It's about sex፣ ስምንተኛው chapter ማለት ነው። ምንድን ነው የሚለው? Sex the biggest demon in hell ነው የሚለው። በሲኦል ውስጥ ያለ ትልቁ አጋንንት ነው የሚለው። ግን ወደ ውስጥ ስንገባ እንደዛ አይደለም፣ idea ው እንደዛ አይደለም። Just ያለውን perception ነው የሚያሳየው። ከዛ በመቀጠል እሱን ካየን በኋላ Divine Huntress የሚል፣ መለኮታዊ አዳኟ የሚል አንድ ርዕስ አለ፣ chapter 9 ማለት ነው። እሱን cover እናደርጋለን። ነገ ደግሞ 10፣ 11፣ 12ን cover አድርገን እንጨርሳለን፣ መጽሐፉን እንጨርሳለን ማለት ነው። So በጣም ሰዎች ስንባል በጣም judgmental ነን፣ ፈራጆች ነን፣ ተቾች ነን። በእያንዳንዱ ነገር እንተቻለን። ሁልጊዜም ቢሆን ከመተቸት ወደኋላ በጣም judgmental ወይም ተቺ ወይም ፈራጅ ፍጡር ነን። ራሳችን ከ equation እንኳን ብናወጣውና ብናስበው ምንድነው የሚለው መጽሐፉ? ተፈጥሮ በጣም beautiful ነው፣ በጣም ውብ ነው ተፈጥሮ። እጽዋት፣ እንስሳት daily routine ኣቸውን ይቀጥላሉ። Judgmental አይደሉም። They hunt, they eat, they live። ያድናሉ፣ ይወጣሉ፣ ይወርዳሉ፣ ይኖራሉ። እኛ ግን እንደ ተፈጥሮ ማለት ነው በጣም judgmental ነን፣ በጣም ፈራጆች ነን፣ ተቾች ነን። የሆነ ሰውን አለባበሱን አይተን judge እናደርጋለን። ስለዛ ሰው ማንነት፣ ስለዛች ሰው ማንነት ምንም ነገር ሳናቅ ፈራጆች ነን። እኛ ራሳችን አለባበሳችን እንኳን ዞር ብለን አናይም። እስቲ ከእናንተ ውስጥ ማን ነው ግንባሩ ላይ ኃጢአት ያልተጻፈበት ይችን ሴት ሊወግራት የሚችል እንደሚለው መጽሐፉ ማለት ነው። ሁልጊዜም ራሳችን የምናይበት አቅሙ የለንም፣ አናይም። ራሳችን ስለ አነጋገራችን ስለ ራሳችን አናስብም። መጀመሪያ ስለ አበላላችን፣ ስለ አለባበሳችን ከመጨነቅ ይልቅ ስለ ሌላው ሰው ነው የምንጨነቀው። ሌላው ቤት ሂደን ወጡን ካላማሰልን ብለን ነው የምንጨነቀው። ይሄ ምንድን ነው? የእኛ ተፈጥሯዊ ባህሪያችን ነው። ማለት develop ያደረግነው፣ በረዥም ጊዜ develop ያደረግነው ወይ ያዳበርነው ነገር ነው። ይሄ judgmental የሆነ ባህሪ ማለት ነው። Judge ማናደርግ ቢሆን ወይም ደግሞ በጣም ዝቅ ብናደርገው ያንን የፈራጅ ባህሪያችን ከሌላው ተፈጥሮ ጋር harmonized ሆነን መኖር እንችላለን። በ harmony መኖር እንችላለን። ደስተኛ መሆን እንችላለን። ተስማምተን መኖር እንችላለን። ግን ብዙ ጊዜ chaotic የሆነ ጫጫታውን፣ ብጥብጡን፣ ሁከቱን የምንፈጥረው፣ አእምሯችንም ከውጭ physical ያለውንም ሁከት የምንፈጥረው judgmental ከመሆናችን የተነሳና ከራሳችን perspective የምናየውን ነገር ወደዛ ሂደን ይሄ ነገር ከኔ ጋር match አላደረገም በሚል furious ስለምንሆን ነው፣ ስለምንናደድ ነው፣ ፉር ስለምንል ነው። በ Four Agreement ላይ ስናወራ በ domestication ወይም ሰውን ለማዳ በሚደረግበት process ውስጥ ሁለት ህልም አለን የሚለው፣ አንደኛው የውስጣችን የራሳችን የእያንዳንዳችን ህልም አለ። ሁለተኛው ደግሞ planet of dreams የሚለው የውጩ የማህበረሰቡ ህልም አለ፣ የማህበረሰቡ ህግ አለ፣ የማህበረሰቡ አስተሳሰብ አለ፣ የማህበረሰቡ ሂደት አለ። በእያንዳንዱ ነገር በእያንዳንዱ ማህበረሰብ አዳዲስ ህግ በየጊዜው ይወጣል። እንደዚህ አትልበሽ፣ እንደዚህ አትልበስ፣ እንደዚህ አታድርግ፣ እንደዚህ አድርግ የሚሉ set of rules አሉ። ማህበረሰቡ እንደ reality እንደ እውነት የሚቀበላቸው እነዛን ነገሮች የማህበረሰቡ ህልም ናቸው። የእኔ ህልም የአንቺ ወይ የአንተ ህልም አይደሉም። የ individually ማለት ነው። የእያንዳንዳችን ህልም አለን። ትላንት ስነግራችሁ ነበር። የእያንዳንዳችን ህልም፣ ውስጣችን ያለው ህልም 33 ቁጥር ጫማ መልበስ የሚችል ህልም ሆኖ ውጭ ላይ ያለው 43 ከሆነ 10 ቁጥር difference አለው። ስታስገቡት አጠላልፎ ነው የሚጥላችሁ። Match ለማድረግ መሞከር ብዙ ጊዜ ወደኋላ የሚያስቀረውም ለዛ ነው። Justify ለማድረግ፣ ሁሌም ለማስረዳት፣ ሁሌም የሆነ የተፈጠረውን ነገር justify ማድረግ እንወዳለን። ለሌሎቹ ለምሳሌ የሆነ ጥፋት ባጠፋ እኔ ሰበብ አበዛለሁ ወይም ምክንያት አበዛለሁ አይደለም፣ justify ለማድረግ እሞክራለሁ ለምን እንዳጠፋው። ለምን ተኝተህ አረፈድክ? ማታ ስላመሸው።
ለምን ጠዋት ስብሰባ ቀረህ? ማታ ስላመሸው። Justification ማለት ነው። Simple ነው የነገርኳችሁ። ለምን እንደዚህ ያደረግሽ? እንደዚህ እንደዚህ ስለሆነ። ለምን እንደዚህ አይነት ጥፋት አጠፋህ? ያጠፋሁበት ምክንያት ይሄ ይሄ። ኃላፊነት ከመውሰድ ይልቅ ሰበብ ማድረግ፣ ሌሎችን blame ማድረግ፣ deny ማድረግ it's kind of justification system ማለት ነው። Justify የምናደርግበት ወይም ደግሞ ያጠፋነውን ጥፋት cover የምናደርግበት system ነው justification ኣችን። ለዛም ነው ሁሉንም justify ስለምናደርግ everything good or bad, right or wrong እያልን እየከፋፈልን categorize እያደረግን የምንኖረው። ከቤተሰቦቻችን፣ ከእምነት ተቋማት፣ ከማህበረሰቡ፣ ከጓደኞቻችን፣ በዙሪያችን ካለው ከአካባቢያችን ብዙ እውቀት እናካብታለን፣ እናጠራቅማለን በየጊዜው። ያ መልካምም ይሁን መጥፎ እውቀት ተጠራቅሞ at some point የእኛን ባህሪ ወይም የእኛን ልማድ determine ያደርገዋል ወይም ይወስነዋል። የሚኖረን አብዛኛው ባህሪያችን፣ አብዛኛው ስሜታችን፣ አብዛኛው ልማዳችን ከዚህ ካጠራቀምነው እውቀት ላይ የመነጨ ነው። ባህሪያችንና ልማዳችን ካስተዋላችሁት ባለፈው ስነግራችሁ ነበረ። 95 percent ኡ የኛ ልማድ ወይም ባህሪ የሚመጣው ከ surrounding፣ ከቤተሰብ፣ ከተለያየ ነገር ነው የሚመጣው። ከተለያየ ነገር ነው የሚመጣው። 95% የሚሆነው፣ 5% የ feeling፣ emotion ምናምን የምንላቸው ከ subconscious mind የምናገኛቸው በ natural instinctive የሆኑ ነገሮች አሉ። እነሱ ነገሮች እንዳሉ ሆኖ ግን 95 percent ኡን የምናገኘው accumulate የምናደርገው ከቤተሰብ፣ ከእምነት ተቋማት፣ ከትምህርት ቤት፣ ከ surrounding፣ ከ environment ከምንለው እንዲሁም ደግሞ ከ politicians ወይም ደግሞ ከሚዲያ፣ ከ entertainment ሰዎች፣ ከተለያዩ ሰዎች ነው ልናገኝ የምንችለው ማለት ነው። በውስጣችን we create angels and demons፣ መልአክና አጋንንት የምንለውን ወይም devil የምንለውን demons የምንላቸውን ነገሮች አእምሯችን ውስጥ እንፈጥራለን። Like አእምሯችን ውስጥ good and bad, light and dark ምናምን የሚለውን perception እንዳለን ሁሉ ማለት ነው። Thank you ቤቲ። እና ከነዚህ ውስጥ sex is the biggest demon in hell ይለዋል። ምንድን ነው የሚለው? የ dream of planet የሚለው የውጩን እንደ ሲኦል ነው ነው የሚል ዶን ሚጌል ሩይዝ። It's kind of ሲኦል። ብዙ ጊዜ fear ላይ based የሆነ ህልም ነው ያለው ውጭ ላይ። የውስጣችን ከዛ ጋር associate ካደረግነው ፍርሃት ላይ የተመሰረተ ነው ነው የሚሆነው። Thank you። ፍርሃት ላይ የተመሰረተ ነው ነው የሚሆነው። በተለያዩ በእምነት ተቋማት፣ በማህበረሰቡ በሰፊው ብዙ ጊዜ በሰፊው፣ thank you ሄለን፣ በሰፊው ሲሰበክ ወይም promote ሲደረግልን የነበረ አንድ ነገር አለ። እሱ ምንድነው? ሴክስ በጣም ትልቅ ኃጢአት እንደሆነ፣ ሰውነታችን ለዛ የተሰራ ነው ብለን በማሰብ ትልቅ ኃጢአት እንደሆነ አድርገን ነው perceive አድርገን ተቀብለን ነው የምንኖረው። አብዛኛውን ጊዜም perception ኑ እሱ ነው። ከ reproductive ጥቅሙ ወይም ከመዋለድ ጥቅሙ ባለፈ ያለውን pleasure ብዙ ጊዜ ምንድነው የምንወስደው? ኃጢአት እንደሆነ፣ መጥፎ ነገር እንዳደረግን፣ thank you ሉሲ፣ መጥፎ ነገር እንዳደረግን፣ የሆነ በደል እንደፈጸምን፣ የሆነ አስቀያሚ ነገር እንዳደረግን ተደርጎ ነው promote ሲደረግ ያደግነው። በአብዛኛው በባህላችንም እንደዛ ነው። በእምነት ተቋማትም ሴክስን even ስለ እሱ አታውሩ እየተባለ ወይም ስታወሩም እየተሳቀቀ ምናምን ሰው ነው ያደግነው የኖርነው ማለት። እና ምን ይላል? እያንዳንዳችን ሰዎች biological ነን፣ እንደገና sexual being ነን። እውነታው ይሄ ነው። ከዚህ የተለየ እውነታ የለውም። በተፈጥሮ ማለት ነው፣ በስነ ህይወት መልክ ሴክስ የኛ አንዱ ባህሪያችን ነው። አብሮን የተፈጠረ ነገር ነው። ለ pleasure ም ለ reproductive mechanism ም እንጠቀምበታለን። ለመዋለድ ወይም ለመራባት ማለት ነው የምንጠቀምበት ነገር ነው። ይሄ እውነታው ነው። መጀመሪያ መቀበል ያለብን እውነታ ምንድን ነው? ተፈጥሯዊ ነገር ነው። ምንም የተለየ curse ምናምን ወይም ደግሞ እርግማን ነገር አድርጎ መውሰድ ተገቢ አይደለም። ወደኋላ ነው የሚያስቀረው እንጂ ወደፊት አያራምድም። ትልቁ ችግር ከሴክስ ጋር የተያያዘ አይደለም። Thank you ቤቲ።
ከሴክስ ጋር ራሱ ጋር የተያያዘ ነገር አይደለም፣ ወይም ይሄ ወሲብ በምንለው ጋር የተያያዘ ነገር አይደለም። ነገር ግን እኛ ያንን knowledge ወይም ያለንን ነገር፣ በሱ ዙሪያ ያለንን እውቀት ወይም ያለንን ግንዛቤ manipulate የምናደርግበት ወይም የምናጭበረብርበት መንገድ ነው። ራሳችን የምናታልልበትና ከዛም ባለፈ ማለት ነው ራሳችን ላይ የምንፈርደው ፍርጃ ነው ትልቁ ችግር የሚያመጣው። Thank you ማርኮ። ትልቁን ችግር የሚያመጣው ራሳችን ላይ የምናመጣው ፍርጃ፣ manipulate የምናደርግበት መንገድ ነው ትልቁን ችግር የሚያመጣው እንጂ ሴክስ በራሱ አይደለም ችግር ያለው። ችግሩ ያለው እሱ ጋር አይደለም። እምነታችን ወይም አመለካከታችን በተለይ በሴክስ ዙሪያና በግንኙነት፣ በ relationship ወይም በወዳጅነት፣ በጓደኝነት ደረጃ ያለው እምነታችን፣ አስተሳሰባችን በጣም በጣም distorted ነው። የተምታታ የተወዛገበ አስተሳሰብ ነው ያለን። የተወዛገበ አስተሳሰብ ነው ያለን። ወደኋላ ላይ በደንብ detail የሆነ የሚገልጸው ነገር አለ፣ እመጣበታለሁ። የሆነ እንደዚህ አይነት ነገር ሲነሳ ብዙዎቻችን እንደነግጣለን። Even topic ኡ እንዲነሳ አንፈልግም። Thank you ዴቭ። Topic ኡ እንዲነሳ አንፈልግም፣ እንፈራለን። Like አረ ነው እንደዚህ አይነት ነገር አታውራ ምናምን፣ እንደዚህ መወራት የለበትም ምናምን አይነት ነገር ብዙ ሰው ጋር ያለ perception ነው። ይሄ ስህተት ነው። Thank you ሰላም። Thank you ዴቭ። ብዙ ጊዜ እናፍራለን። Shame አለ፣ ጥፋተኝነት ስሜት ወይም guilt አለ። በዛ ላይ ደግሞ speculate እናደርጋለን፣ gossip፣ ሀሜት እናበዛለን፣ ማንሾካሾክ እናበዛለን። Thank you ዴቭ። መንሾካሾክ እናበዛለን በዚህ ጉዳይ በግልጽ መነጋገር እየተቻለ ማለት ነው። እነዚህ ነገሮች ወደ ምን ይመራሉ? ለምሳሌ የሆነ ሰውን አይታችሁ look at ያችን ሴት እያት እንዴት እንደለበሰች እዩት፣ ይሄ ወንድ እንዴት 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 እንደሚያደርገው እዩ፣ ይችን ሴት እንዴት እንዴት እንደማያደርጋት እይ። Like የምንሰጠው judgment፣ shame ኡ፣ guilt የምንለው ይሄ ጥፋተኝነት ስሜት ወይም ራስን just ዝቅ ማድረግ ወይም ሰዎችን ዝቅ ማድረግም ሊሆን ይችላል። ሰዎችን ማጣጣል ሊሆን ይችላል። ለምን? ከኛ angle ስለምናይ። 6 ቁጥር ከኔ angle ከሆነ 9 ቁጥር ነው ከአንተ ወይም ከአንቺ angle። Thank you መንጌ። ይህንን መረዳት ያስፈልጋል። እያንዳንዳችን ምን አይነት፣ አብዛኞቻችን ማለት ይቻላል፣ እያንዳንዳችን ማለት ባይቻልም የሆነ እሳቤ ወይም እምነቱ አለን። ሴት እንዴት መልበስ አለባት ቆንጆ ለመባል? ምክንያቱም ማህበረሰቡ ያስቀመጠው ራሱን የቻለ set of rules አለ አይደለ? ህግጋቶች አሉ። እነዛን ህግጋቶች መሰረት አድርገን ነው ብዙ ጊዜ ነገሮችን perceive የምናደርገው፣ የምንቀበለው፣ የምናምንበትም ነገር አለ። ሴት ልጅ ቀሚስ፣ አሁን በእኛ ባህል ሴት ልጅ ቀሚስ ስትለብስ ነው እንጂ ሱሪ ስትለብስ ወይም ቁምጣ ብትለብስ ወይም ደግሞ አጠር ያለ ቀሚስ ከለበሰች ምናምን መንገድ ዳር ተቀምጠው ምን እንደምትባል everybody knows። ግን ያ የእሷ preference ነው፣ የእሷ ምርጫ ነው። ማንንም ሰው አልጎዳችም። ማንንም ሰው አልጎዳችም። በእርግጥ ማህበረሰባችን ራሱን የቻለ ህግጋቶች አሉ፣ በአደባባይ ልታደርጉ ማትችሉባቸው ምናምን። ለዛም ነው ቅድም ማህበረሰቡ የሚያመጣው የ dreams of hell ወይም dreams of planets የሚባለው ወይም ደግሞ የውጩ ህልም ከኛ ጋር match የማያደርግበት ጊዜ ያ crisis ውስጥ የሚከተል፣ የሚያስደስተንን ነገር ማድረግ ስንፈልግ ያው they will put us in check አይደለም፣ no, you cannot do that, you can do this but not this one፣ ይህን ማድረግ አትችይም፣ ይህን ማድረግ ትችላለህ የሚለው freedom እንዳይኖር ያደርጋል፣ ነፃነት እንዳይኖር ያደርጋል። Doesn't mean ውጭ ሀገር ያለውን ወይም በሌላው ዓለም ያለውን ነገር ይቀበሉ ተቀበሉ ለማለት አይደለም። Modesty ጥሩ ሊሆን ይችላል እንደየአስተሳሰባችን። Thank you መልኩ። ስለዚህ እያንዳንዳችን መቀበል ያለብን እውነት ወይም fact ምንድን ነው? Judge እናደርጋለን በአለባበስ። ደግሞ ውበትን measure የምናደርግበት ራሱን የቻለ category እናስቀምጣለን። ሴት እንደዚህ ከለበሰች she's beautiful፣ በጣም ቆንጆ ናት። እንደዚህ ካልለበሰች she's ugly እንላለን። ከዛ በኋላ ያ ወደ ምን ይመራል? ወደ low self esteem። ከዛ በኋላ ወደ ምን ይመራል? ሰው ባለው ነገር እንዳይደሰት፣ ያለውን የራሱን ማንነቱን accept እንዳያደርግ ያደርጋል። የሌለውን fake ማንነት create እንዲያደርግ። ለምን? ከውጩ ህልም ጋር match እንድታደርጊ እንድታደርግ ስለሚፈለግ። እኔ ለምሳሌ እዚህ ጋር መላጣ አለኝ አይደል? ፀጉርህን አስተክል የሚለኝ ሰው አለ። No፣ ለምንድነው ፀጉሬን የማስተክለው? This just የ natural process።
Aging is beautiful። እድሜ እየጨመረ ሲሄድ it's beautiful። በጣም wise ነው የሚያደርገው። Experience አለው። በተጨማሪ ሄድና ፀጉር ማስተከያ ዮኒ ማኛ ያስተክልልህ ሁሉ ያለኝ ሰው አለ። ዮኒ ከሰማህ ሰምተሃል። No፣ አላረገውም። ምክንያቱም I don't care። ለምን social pressure፣ ከውጭ ያለ pressure ማለት ነው፣ ከውስጥ ካለኝ pressure ጋር ማነው ካለኝ ህልም ጋር አንድ መሆን እንዲሆን አልጠብቅም። ለሰው ብዬ የማደርገው ነገር የለም። ለራሴ ነው የማደርገው፣ ለራሴ ማለት ነው። እኔ የመሰለኝን ነገር አደርጋለሁ። በጣም በራሴ እተማመናለሁ። ትልቅ confidence ነው ያለኝ በራሴ፣ በጣም ትልቅ ማለት ነው። በጣም ራሴን አከብራለሁ፣ ራሴን እወዳለሁ። ምክንያቱም ራሴን ስለምወድ ነው ሰዎችን መውደድ የምችለው፣ የሆነ genuine የሆነ ፍቅር መስጠት የምችለው ራሴን በጣም ስለምወድ ነው። ራስ ወዳድነትና ራስ መውደድ የተለያዩ ነገሮች ናቸው አይደል? ስለዚህ እያንዳንዳችሁ ማለት ነው judge ሰው ያደርገኛል፣ criticize ያደርገኛል ምናምን ብለን አንፍራ። You remember የሆነ Think and Grow Rich ላይ ስናወራ ስድስቱ የዲያብሎስ ማጥመጃ ፍርሃቶች ችግርን መፍራት፣ ትችትን መፍራት፣ የምንወደውን ሰው ማጣት መፍራት፣ ጤና ማጣትን መፍራት፣ እድሜን መፍራት እና ሞትን መፍራት። ከእንግዲህ ከዛ ውስጥ አሁን ትችትን የሚባለው ነገር ማለት ነው judgmental ን ወይ bad የሆነ criticism ነው። ሰው የፈለገ negative ነገር ሊያወራ ይችላል። Do I care? No። ነግራችኋለሁ። ዝንብ ሄዶ ለሚያርፍበት ቆሻሻ ሀሳቤ ብዙ ቦታ የለኝም። ብዙ ሳይሆን completely ቦታ የለኝም ብላችሁ ነው የሚቀለኝ። Thank you። የምኖረው አሁንን ነው። አሁን like every day, every day, every day እያልኩ ነው የምኖረው። So ነገ ለሚመጣው ነገር ብዙ bother አያደርገኝም። ትላንት ስላለፈው ነገርም bother አያደርገኝም። ያንን እሳቤ መያዝ ያስፈልጋል። ምክንያቱም ከውጭ ካለው ህልም ጋር match አደርጋለሁ ብላችሁ እንትን እንዳትሉ፣ ራሳችሁ እንዳትጎዱ። አይጥ ዝሆንን አክላለሁ ብላ ፈነዳች የሚባል ነገር አለ አይደል? ውጭ ላይ ያለው ህልም ትልቅ ሊመስላችሁ ይችላል። ውጭ ዓለም ላይ ያለው ውዥንብሩ ማለት ነው። ውስጣችሁ ያለው እንትን ጋር match እንዲያደርግ አትጠብቁ። በራሳችሁ way፣ በራሳችሁ መንገድ you are beautiful። በራሳችሁ መንገድ ውብ ናችሁ። በራሳችሁ መንገድ ፍቅር ናችሁ። በራሳችሁ መንገድ ሰላም ናችሁ። በራሳችሁ መንገድ ብርሃን ናችሁ። ስለዚህ ያላችሁን energy በአግባቡ ተጠቀሙበት። Thank you ቤት። ማንንም ለማስደሰት ብላችሁ ምንም ነገር አታድርጉ። ምንም ነገር ማለት ነው። መጀመሪያ ራሳችሁን አስደስቱ። ከዛ በኋላ ሌላው ሰው በራሱ ይደሰታል። ከፊት ለፊታችሁ ማለት ነው ውስጣችሁ ያለው ውበት ይታያል። ታውቃላችሁ አይደል? እየተርመጠመጣችሁ ከሆነ ከፊት ለፊት ይታያል። ምንም ምንም question የለውም። ራሱ በግልጽ ይታያል። የእውነት ምን ያክል እየተርመጠመጣችሁ እንደሆነ ከፊት ለፊታችሁ ይታያል። ከፍትፍቱ ፊቱ የሚባለው ነገር አለ አይደል? ግልጽ ይታያል። እሱን አስቡ። ስለ ሴክስ ወይም ስለ ወሲብ በጣም ብዙ ውሸቶች ሲነገረን ያደግነው በቤተሰብ፣ በእምነት፣ በተለያየ መንገድ ማለት ነው። ከነዚህ ውስጥ ሴክስ ለእንስሳት ነው፣ ሴክስ የዲያብሎስ ነው፣ የሰይጣን ነው። ስለ ሴክስ ልናፍር ይገባል። ማውራት የለብንም። ስለ ሴክስ ስሜት እንዴት ሊሰማሽ ይገባል? እንደዚህ ስሜትሽን ዋጥ አድርጊ፣ ስሜትህን ዋጥ አድርጊ። Really? No, don't listen እንደዚህ አይነት garbage ማለት ነው። ይህ garbage ነው። ያው ያላችሁን feeling express የምታደርጉበት መንገድ ሊኖር ይችላል። ያላችሁን feeling ስሜታችሁን express የምታደርጉበት መንገድ ሊኖር ይችላል። እንዴት፣ መቼ ምናምን የሚለው እሱ ሌላ ጉዳይ ነው። ነገር ግን feeling ሊኖራችሁ አይገባም። No, it's natural፣ natural ነው። Attraction natural ነገር ነው። የሰውነት ነገር ነው። አንዱ የሰውነት need ነው። ልክ ምግብ እንደምትሉት ወይም ልብስ፣ መጠጥ እንደምትሉት፣ shelter እንደምትሉት አንዱ need ነው። ሰውነታችሁ certain way react ያደርጋል። ሆርሞናችሁ up and down ሊወጣ ይወጣል፣ ይወርዳል። That's normal። ይሄ abnormal የሚል ሰው ካለ ማለት ነው በጣም weird እና abnormal የሆነ ሰው ነው። Thank you ነው። Weird እና abnormal የሆነ ሰው ነው። በራሱ ላይ confidence የሌለው፣ ሌሎቹ እሱ የተቀደደ ማን ነው ከስር የተቀደደ ጀልባ ውስጥ ሆኖ ውሃ ጀልባው እያስገባ የእሱ ጀልባ ውስጥ ወይም የእሷ ጀልባ ውስጥ ሆኖ ሌሎቹ አብረው እንዲሰጥሙ የሚፈልግ፣ ራሱን suppress አድርጎ የሚኖር ሰው ነው ያ ሰው። እንደዛ አይነት ሰው ብዙ መስማት አይጠበቅባችሁም። Listen፣ ለራሳችሁ ራሳችሁን አዳምጡ። ግን it doesn't mean like በየሜዳው በየቦታው እየሄዳችሁ አድርጉ ማለት አይደለም። ስሜቱ ቢኖራችሁ መጥፎ ነው ወይም ኃጢአት ሰራው ምናምን ብላችሁ እንዳታስቡ ነው idea ው። ትክክለኛው ተፈጥሯችን መገለጽ ሲጀምር ይላል፣ የሆነ guilty ወይም ጥፋተኝነት ስሜት፣ እንደገና ደግሞ እንደዚህ መሆን የለብህም፣ thank you ቤቲ፣ እንደዚህ መሆን የለብህም ወይም መሆን የለብሽም የሚል፣ እንደገና ደግሞ ፍርጃ፣ የተጠቂነት፣ የተሸናፊነት፣ victimized የመሆን፣ እንደገና ደግሞ ራሳችን punish የምናደርገው ነገር፣ ራሳችን የምንቀጣው ነገር፣ እነዚህ ነገሮች በሙሉ ምን ይፈጥራሉ? Mental and physical wound, especially mental, emotionally mental wound ይፈጥራሉ። Mental wound ይፈጥራሉ ወይም የአእምሮ ቁስል ይፈጥራሉ። ራሳችን domesticate የምናደርግበት መንገድ፣ you remember, domestication ኑ ሰው ብቻ የሚያደርግብን አይደለም፣ በእኛ ላይ እኛ ራሳችንም domesticate እናደርገዋለን። Auto domestication የምናደርገው ራሳችን በራሳችን in a certain way ለማዳ አድርገን በዛ ውስጥ judge ራሳችን እናደርጋለን፣ ራሳችን ላይ እንፈርዳለን፣ ራሳችን punish እናደርጋለን፣ ራሳችን እንጸጸታለን፣ እንወቅሳለን። ምንም ሰላም አይኖረንም። መጀመሪያ ሰው ነበር domesticate የሚያደርገን አይደል? ከልጅነታችን ጀምሮ ፕሮግራም እንደረጋለን፣ በቤተሰብ፣ በእምነት ተቋማት፣ በትምህርት ቤት፣ በተለያየ መንገድ ማለት ነው። ከዛ at some point ራሳችን ደግሞ auto judge እናደርጋለን፣ auto domesticate እናደርጋለን። ራሳችን በራሳችን ለማዳ ለማድረግ ደግሞ እንሰራለን። እነዚህ ነገሮች ናቸው የ emotional wound ወይም ደግሞ የአእምሮ ጠባሳ ጥለውብን የሚያልፉት። ሰላም አይኖረንም። ከዛ ነገር መውጣት አለብን። ይህን The Four Agreement የሚለውን ቪዲዮ ዩቲዩብ ላይ ብታዩት የበለጠ በደንብ ግልጽ ያደርግላችኋል። ሶስት ወይ አራት ቪዲዮ ነው ያለው። እና ትልቁን ጨዋታ የሚጫወተው አእምሮ ነው። Mind play this game እና ሰውነት ደግሞ it doesn't care። ለምሳሌ አእምሯችን certain rules አሉ፣ ህግጋት አሉ። በእምነት የተሰጡን ህግጋቶች አሉ፣ በቤተሰብ የተሰጡን ህግጋቶች አሉ፣ በአካባቢ የተሰጡን ህግጋቶች አሉ። ብዙ ነገር እንደዚህ በቃ even ማሰቡ በራሱ ገደል ነው የሚከተው አይደል? ህጉ ይሄ ነው። ሰውነታችሁ ግን it doesn't care። አሰባችሁ አላሰባችሁ it doesn't care። አንድን ሰው የሆነ በጣም የሚስብ attract የሚያደርግሽ ሰው መንገድ ላይ አየሽ። ስለዛ ሰው ብታስቢ፣ ብታወጪ፣ ብታወርጂ ውስጥሽ ሰውነትሽ መፈለጉን አይተውም። ሆርሞንሽ መንቀሳቀሱ አይቀርም። ሆርሞንሽ light up ማድረጉ አይቀርም። አእምሮሽ control ያደርጋል። Control ለማድረግ ይጥራል። ችግሩ የሚመጣው ከዛ በኋላ ደጋግመሽ ደጋግመሽ ታስቢዋለሽ፣ ያን ሰው ደግመሽ ደጋግመሽ ታስቢዋለሽ። ሰውነትሽ እኮ ያ ሰው ዘወር ካለ በኋላ ቀዝቅዟል። ግን still remind የሚያደርገው ማን ነው? አእምሮሽ ነው። ለምን? የማያገባው ቦታ ላይ ገብቶ ስለሚሰራ። Thank you አናፖሎ። የማያገባው ቦታ ገብቶ ስለሚሰራ። ሰውነትሽ ግን ወይ ሰውነትህ ግን no, it says no, I need that, I want that ይላል። ያን እፈልጋለሁ ይላል። ያንን pleasure እፈልገዋለሁ ይላል። እፈልገዋለሁ ይላል ሰውነት ማለት ነው። ልክ ያ ነገር ዞር ሲል ቀዝቀዝ ሊል ይችላል። ወይ ሌላ ከዛ ደግሞ የተሻለ ነገር ሲመጣ አሁንም excite ማድረጉ አይቀርም ሰውነት። ስለዚህ mind game ነው። እንዴት አድርገን separate ማድረግ አለብን? ወደኋላ ላይ እመጣበታለሁ። እና ሁሌም ቢሆን የሴክስ ስሜት ወይም የወሲብ ስሜት normal ነገር ነው። የተለየ complicated፣ completely የተለየ ነገር አድርጋችሁ እንዳትወስዱት። Complicate ም አታድርጉት please። ምንም complicated መሆን የሌለበት ነገር ነው። Feeling ነው። So you have the feeling፣ excite ያደርግሻል፣ ያደርግሃል። ከዛ በኋላ ወይ ትቀጥልበታለህ ወይ አትቀጥልበትም። That's the end of the story። Guilt፣ punishment ምናምን ምናምን የሚለው ነገር በፍጹም አያስፈልግም። ምክንያቱም የአእምሮ ጠባሳ ጥሎ ነው እንጂ የሚያልፈው በምንም አይነት መልኩ heal የሚያደርጋችሁ ወይም የሚያክማችሁ የሚያድናችሁ ምንም ነገር ስለሌለ። ሰውነታችን የወሲብ ስሜት ወይም sexual ስሜት እንዲሰማው ከሚያደርጉ ነገሮች የሆነ ለአይናችን visually ማለት ነው፣ ለአይናችን excite የሚያደርገን ነገር ሲኖር፣ የሆነ ንክኪ ሲኖር፣ የሆነ visually ደግሞ stimulate የሚያደርገን ነገር ሲኖር፣ ለምሳሌ ወንዱ ሴት ልጅ አይቶ የሆነ የሚያምር ቅርጽ ኑሯት ዳሌዋ ወይ ጡቷ ምናምን ብሎ ቢያይና stimulate ይሆናል ማለት አእምሮ stimulated ይሆናል። የተለየ effect አለው በሆርሞን ደረጃ ማለት ነው። ሴቷም አንድ ሰው አይታ ወይ የዛን ሰው ድምፅ ሊሆን ይችላል፣ ወይም ደግሞ የዛን ሰው አቋም ሊሆን ይችላል፣ ወይ የዛን ሰው መልኩን ሊሆን ይችላል። Whatever stimulate የሚያደርጋትን ነገር አይታ attracted ልትሆን ትችላለች። Fantasize ልታደርግ ትችላለች። ስሜቱ ሊሰማት ይችላል። ንክኪ ሲኖር፣ hug ሲኖር፣ ሰላምታ ሲኖር፣ መተቃቀፍ ሲኖር፣ መሳሳም አይነት ነገሮች ከተፈጠሩ yes, feeling ኡ ይመጣል። ምንም ጥርጥር የለውም። ይሄ normal ነገር ነው። የሆነ የዓለም መጨረሻ አድርጋችሁ አትሳሉት። ለዛም ነው suffering የሚበዛው በእያንዳንዳችን ህይወት ውስጥ ማለት ነው። ምክንያቱም ትኩረታችን በጣም ትኩረት ማለት ትኩረት ወስዶ energy ያችን consume ሊያደርገን የሚገባ ነገር ላይ አይደለም መሆን ያለበት። Energy ያችን consume ያደርጋል እንደዚህ አይነት negative energy። You feel it፣ ተሰምቶሻል፣ ተሰምቷል። በቃ that's it። Are you going to do it? ከዛ ሰው ጋር ያንን feeling ን share ልታደርግ ወይም share ልታደርጊ ትፈልጊያለሽ? የምትፈልግ ከሆነ that's up to you። ምክንያቱም ሴክስ የምንለው ነገር ወይም ወሲብ የምንለው ነገር፣ thank you baby፣ የምንለው ነገር energy ነው የምንቀያየረው፣ energy ነው የምንለዋወጠው። ዝም ብላችሁ ካሰባችሁት፣ በደንብ በደንብ አድርጋችሁ ራሳችሁን ካዳመጣችሁት ማለት ነው። አሁን እያወራሁ ነው አይደል? I am using my energy, I'm using my time, I'm using my mind። አእምሮዬን፣ ጊዜን፣ ጉልበቴን እየተጠቀምኩ ነው። ለምን ይህንን ነገር ሳወራ ውሃ ይጠማኛል፣ ከጨረስኩ በኋላ ይርበኛል፣ ድካም ነገር አለ፣ relax ማድረግ አለብኝ። Means ብዙ energy እየተጠቀምኩ ነው። ዝም ብዬ ግን ምንም ሳላወራ ዝም ብዬ ቁጭ ብል probably less የሆነ energy ነው፣ hibernate ነው የማደርገው፣ less energy ነው የምጠቀመው። Imagine በ sexual intercourse፣ በ sex ግንኙነት ውስጥ ማለት ነው የሚኖረው የ energy transfer, it's really heavy፣ በጣም ትልቅ energy ነው። ሰውነታችን በጣም activated የሚሆንበት moment ነው። ለዛም ነው ከተለያየ worry፣ ከተለያየ ጭንቀት፣ ከተለያየ ነገር ወጥታችሁ ልክ ያ ነገር በተፈጥሮ የተሰጣችሁ divine የሆነ ነገር አድርጋችሁ ውሰዱትና ያ ማለት ግን ተልከስከሱ ማለት አይደለም። ዝም ብላችሁ ካገኛችሁ ሰው ጋር ሄዳችሁ አድርጉ ማለት አይደለም። Effectively እናንተን heal በሚያደርግ መንገድ ተጠቀሙበት ነው። ምክንያቱም ማወቅ ያለባችሁ ነገር energy ው negative, too much negative የሆነ energy ያለው ሰው ጋር ብታደርጉ ማለት ነው negative ነገር ነው ይዞባችሁ የሚመጣው። Negative energy ነው consume የምታደርጉት። የዛን ሰው energy neutralize የማታደርጉበት situation ሊፈጠር ይችላል። አንዳንድ ሰው ዝም ብሎ የሆነ በባህሪ develop ያደረገው habit ወይም ልማድ ሊሆን ይችላል። ሴቷም ሆነ ወንዱ ማለት ነው። በጣም too much negative የሆኑ ሰዎች አሉ። ምንድን ነው እነዚህ ሰዎች ለምንድን ነው እንደዚህ የሆኑ እስክትሉ ድረስ ማለት ነው። ይህ ምንድን ነው የሚባለው? ከጥላው ከራሱ ጥላ ጋር የተጣላ ወይም ከፈሱ የተጣላ ከፈሷ የተጣላች የሚባል አይነት አባባል ሁሉ ልትናገሩላቸው የምትችሏቸው አይነት ሰዎች አሉ። በጭራሽ በጭራሽ energy ያችሁ match የማያደርግ ግን irritate የሚያደርጓችሁ። The Way of the Superior Man የሚል አንድ መጽሐፍ ላይ ምን ይላል? Either she can heal you or she irritate you ነው የሚለው። ስለ ወንዶች የተጻፈ አንድ መጽሐፍ አለ። Thank you። እዛ ላይ ምን ይላል? ወይ ነፍስህን ታክምሃለች ወይም ደግሞ በደንብ አርጋ irritate ታደርጋለች፣ በደንብ አርጋ ታነጫንጫለች፣ ነፍስህን አቁስላው ነው የምትሄደው ወይም ታቆስላለች ነው የሚለው። ስለዚህ የሚያቆስላችሁንና የሚያክማችሁን ሰው መምረጥ የማን ፋንታ ነው? የእያንዳንዳችን ፋንታ ነው፣ የማንም አይደለም፣ የእያንዳንዳችን ነው። Thank you ማፊ። ይህንን መምረጥ የእኔ ፋንታ ነው። ይህንን መምረጥ የየራሳችን ፋንታ ነው። Heal የማያደርጋችሁ ሰው ጋር በፍጹም ምንም ነገር አታደርጉ። በተለይ sexual የሆነ ነገር አይታችሁ በደንብ ተረድታችሁ ማለት ነው። በደንብ ተረድታችሁ irritate ከሚያደርጋችሁ ሰው ጋር በፍጹም don't do that። የራሳችሁን energy ነው deplete የምታደርጉት፣ ጉልበታችሁን ነው የምታጡት። ጉልበት ሲባል ይሄ ዳገት ቁልቁለት ስለምትወጡበት አይደለም። Everything is energy። አእምሯችን በ energy ነው የሚሰራው። Everything፣ ሁሉም ነገር energy ነው። እኛ ራሳችን energy ነን፣ full of energy ማለት ነው። ያንን deplete ላለማድረግ ከፈለግሽ do that። Thank you so much። ስለዚህ irritate የሚያደርጋችሁ ወይም ደግሞ ሰውነታችሁን deplete የሚያደርጋችሁ ነገር፣ ነፍሳችሁን deplete የሚያደርጋችሁ ሰው ጋር እንትን አትበሉ ለማለት ነው። ሰውነታችን Attraction ን ወይም መሳብን avoid ማድረግ አይችልም። Yeah፣ ትሳባላችሁ፣ ለሆነ ሰው ትሳባላችሁ፣ ወይ ለሆነች ሴት ለሆነ ወንድ ትሳባላችሁ። ከዛ በኋላ you crave for that person፣ ወደ obsession ወደ ምናምን፣ ከዛ በኋላ ፍቅር ምናምን የሚባለው ነገር እያደገ ሲመጣ ወደ ፍቅር ምናምን እያለ ሊሄድ ይችላል ማለት ነው። እና ልክ አእምሮ ማነው ሰውነታችሁ attracted ሲሆን፣ means ሰውነታችሁ excite ሲያደርግ አእምሯችሁ ያውቃል። አእምሯችሁ ካወቀ በኋላ ችግሩ የሚመጣው ከዛ በኋላ ነው። Judgmental ይሆናል። ራሳችሁን judge ታደርጋላችሁ። እንዴ ምን ሆነሽ ነው በጾሙ እንደዚህ የምታስቢው? ምን ሆነሽ ነው በእሁዱ እንደዚህ የምታስቢው? በአርቡ በቅዳሜው ምናምን ምናምን እያልሽ ራስህን ራስህን judge ማድረግ ትጀምራለህ። Instead of ያ excitement በራሱ በተፈጥሮ process እንዲያልፍ ከማድረግ ይልቅ አእምሮ ምን ያደርጋል? Game መጫወት ይጀምራል። Game ኡ ምንድን ነው? It keeps reminding you፣ ያስታውሳችኋል። የቅድሙ ሰውዬ፣ ቅድም እዛ መንገድ ላይ ያየሽው፣ ካፍቴሪያ ውስጥ ያየሽው ሰውዬ፣ ትምህርት ቤት ያየሽው ይልሻል። በአእምሮሽ ማለት ነው። ከዛ ደግሞ ለአንተም ቅድም እዛ ታክሲ ተራ ያየሃት ሴት፣ library ያየሃት ሴት፣ ቲክቶክ ቁጭ ብላ ስታወራ ያየሃት ሴት ምናምን ይልሃል። አሁን እንዳትረሳ የሚያደርግ ማን ነው? አእምሮህ ነው። አትረሳውም፣ አይረሳም። ሰውነትህ ልርሳ ቢልም አይረሳም። ምክንያቱም አያት፣ you're excited, you move on። ከዛ አእምሮ ተመልሶ ይመጣል። ኦ ቅድም እዛ ቲክቶክ ቁጭ ብላ ስታወራ ያየሃት ሴት፣ ያየሃት chick አለች አይደል? Yes, I want that ይላል። አእምሮ ነው ግን ሰውነትህ ነው መፈለግ የነበረበት። Imagine፣ አእምሮ የማያገባው ቦታ ገብቶ ነው የሚፈተፍተው እዚህ ጋር ማለት ነው። ሰውነት ነው excite የሆነው። ሰውነት ነው excite የሆነው። ምግብ ስትበሉ አእምሯችሁ አይደለም satisfied የሚሆነው ነው የሚለው፣ ሰውነታችሁ ነው በቃኝ የሚለው አይደለም። Satisfaction ማለት የሆነ ነገር ሲበቃ፣ የሆነ level ላይ ሲደርስ that's good, that's enough ብላችሁ የምታቆሙት ነገር ነው አይደለም። Satisfaction ማለት ምግብ በልታችሁ በልታችሁ ሆዳችሁን ነው ሲሞላ this is enough የምትሉት። ውሃ ጠጥታችሁ ወይ የሆነ ነገር ጠጥታችሁ this is enough የምትሉት ሰውነታችሁ ነው ያን ነገር የሚለው። ብርድ ሲበርዳችሁ አእምሯችሁ ምናምን አይደለም። You get the point? ስለዚህ ትኩረታችሁ መሆን ያለበት፣ I know ጾም ነው፣ ግን ያው topic ኡ ቢወራ ችግር የለውም። አርጉ እያልኳችሁ አይደለም። ብታረጉም ችግር የለውም። በጾም ከራሳችሁ partner ጋር አታድርጉ የሚል ነገር የለም በጾም። So እና አእምሮ ማስታወስ ይጀምራል፣ ማስታወስ ይጀምራል፣ ማስታወስ ይጀምራል። ከዛ በኋላ ሰውነት እንደገና ብክነቱን ይጀምራል ማለት ነው። በጣም ራሳችሁን thank you ለመጫን ወይም ራሳችሁን ለመርገጥ ትሞክራላችሁ። ከዛ በኋላ like no, no, no፣ እንደዚህ አታስብ፣ እንደዚህ ማሰብ የለብኝም በጭራሽ፣ ይሄ ትክክል አይደለም። ልክ አሁን ጾም ነው ምናምን እንደምንለው ማለት ነው። ጾም ነው ምናምን እንደምንለው ልክ እንደዛ በቃ ራሳችን በጣም abuse ማድረግ እንጀምራለን። እንዴት እንደዚህ ታስባለህ? እንዴት እንደዚህ ታስቢያለሽ? እያልን ራሳችን ማለት ነው። እና ለምሳሌ example እዚህ ጋር የተቀመጠ አንድ example አለ። ምን ይላል? የሆነች ሴት የሆነ ወንድ መንገድ ላይ አገኘች እና አየችው፣ ወደደችው። Just እንዳየችው excited ሆነች፣ excited ሆነች። ከዛ በኋላ ሄደ ያ ሰው። ከተወሰነ በኋላ አእምሮ ስለዛ ሰው ማሰብ ጀመረ። አሁን በቃ ማግኘት ፈለገች፣ አገኘችው። ድጋሚ ማግኘት ፈለገች፣ አገኘችው። ከዛ በኋላ ያው አብሮ መተኛት ጀመሩ ምናምን። አሁን ምንድን ነው የሚለው? ሁለት ስሜት ነው የሚሰማት ነው የሚለው። The best thing in the world and the worst thing in the world ነው የሚሰማት at the same time። ምንድን ነው ያንን energy release ማድረጓ፣ ያንን ስሜት release ማድረጓ ወይም share ማድረጓ ከዛ ሰው ጋር፣ ያ ሰው እኮ probably ላይወዳት ሁሉ ይችላል። እሷ ናት የወደደችው አይደል? በጣም best thing ነው ይላል። The worst thing, the guilt፣ ጥፋተኝነት ስሜቱ፣ shame፣ ከዛ በኋላ የሚመጣው ወቀሳ፣ ራስ የአእምሮን ራስን የሚወቀሰው ወቀሳ፣ ያ ሁሉ ነገር self abuse ነው የሚሆነው። እንደዚህ አይነት ነገር አጋጥሟችሁ አያውቅም? ካረጋችሁ በኋላ why should I do this፣ ለምንድን ነው ይህን ያደረግኩት? ለምንድን ነው ይህንን ነገር ማደርገው? ከዛ በኋላ ደግሞ ትደግሙታላችሁ። እንደዛ እየተነጫነጫችሁ እየደበራችሁ ትደግሙታላችሁ። በጣም እያስጠላችሁ እየተናደዳችሁ ማለት ነው። ለምንድን ነው እንደዚህ የማደርገው? ይሄ ሰው እኮ በፍጹም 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 እኔ እንደዚህ ላደርግ አይገባኝም እና እንደዚህ መሆን የለበትም እያላችሁ ከዛ በኋላ ደግሞ የምትገኙት የት ነው?
ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ የሚባል አንድ አባባል አለ። ወይም የት ይደርሳል የተባለ ልጅ አውቶቡስ ተራ ተገኘ እንደሚባለው ማለት ነው። ብዙዎቻችን የሆነ ነገር ማድረግ እንደሌለብን ውስጣችን ደግሞ ይነግረናል፣ ማድረግ እንዳለብን ይነግረናል። ከዛ ሄደን ደግሞ እናደርጋለን ድጋሚ ማለት ነው። Thank you ቻይና። I will never do this ብለን ከዛ we will do it, we keep doing it, we keep doing it። ምን ይመጣል ከዛ? Guilt፣ shame፣ judgment ምናምን እያለ ይመጣል ማለት ነው። ምክንያቱም አእምሯችን፣ thank you፣ አእምሯችን ምን ይጫወታል? Game ጨዋታ ያመጣል። ልክ ይህንን አሁን የምንለውን ጨዋታ ማለት ነው። Back and forth ያመጣል። ያ ፍርሃትን መሰረት ያደረገ ጨዋታ ነው እንጂ if ያ ሰው ወይም ያቺ ሰው if they like it, just enjoy it። Enjoy ስታደርጉት ደግሞ it's part of life፣ natural ነገር ነው guys። የሆነ በጣም curse የሆነ እርግማን ነገር አድርገን መውሰድ የለብንም። Thank you። Natural የሆነ ነገር ነው። You have to enjoy it። Plus ደግሞ ምናልባትም Think and Grow Rich ላይ ስናነብ ታስታውሱ ከሆነ it's the most powerful energy፣ ካሉን energy ዎች ውስጥ the most powerful energy ነው የሚለው። እንዴት አድርጌ ያንን energy ወደ ተሻለ ነገር መቀየር አለብኝ የሚለውን ማወቅ ከፈለጋችሁ Think and Grow Rich፣ አስብና እደግ የሚለው ጋር I think chapter 12 እስከ 14 ባለው ከዛ ውስጥ አለላችሁ። YouTube ላይ upload አድርጌላችኋለሁ። አዳምጡት። ስለሱ ስለ የ sex ን energy እንዴት ወደ productive energy እንዴት እንደምንቀይረው በጣም የሚገርም concept ነው። አዳምጡት። ሁላችንም አለን energy። Transmute እንዴት እናደርገዋለን፣ እንዴት እንቀይረዋለን፣ ወደ ተሻለ ወደ ቁም ነገር እንዴት እንቀይረዋለን ነው የሚለው። ይሄ አሁን ያልኳችሁ best thing መሰማት ወይም በጣም ምርጥ ነገር ስሜት፣ ምርጥ ስሜት ማሳደር እና ደግሞ መጥፎ ስሜት በተመሳሳይ ጊዜ ማሳደር በጣም destructive ነው፣ በጣም ጎጂ ነው። Mental wound ስላችሁ የነበረው ወይም አእምሯችን የአእምሮ ቁስለት የሚለውን ነገር የሚያመጣውም አንዱ ይሄ ነው። ይሄ ጸጸት፣ ፍርሃት፣ ጭንቀት ምናምን፣ ንዴት፣ ራስን መውቀስ ምናምን ምናምን የሚሉት ነገሮች በሙሉ ማለት ነው። አሁን ይሄ ኃጢአትን justify የምናደርግበት መንገድ ላይ የሆነ ነገር ሰርተን በቃ እንደዚህ ስለሆነ ነው የሆነው፣ እንደዚህ ስለሆነ ነው ያልሆነው ምናምን የምንልበት መንገድ አለ አይደል? እሱን ትተን ወደ እንዴት አድርገን separate ማድረግ አለብን ነው። አእምሯችን እና ሰውነታችን የሚፈልገውን ነገር ማወቅ ያስፈልጋል። ስለሱ የተወሰነ ነገር እላለሁ። አእምሯችንና ሰውነታችን በጣም የተለያየ ፍላጎት ነው ያላቸው። ግን አእምሯችሁ ደግሞ ማለት ነው አእምሯችሁ ሰውነታችሁን መቆጣጠር ይችላል። አእምሯችን ሰውነታችን መቆጣጠር ይችላል። ሰውነታችን መቆጣጠር ይችላል አእምሯችን። እሱን እንመጣበታለን። ቅድም እንዳልኳችሁ ምግብ፣ መጠለያ፣ ውሃ፣ ሴክስ፣ እነዚህ እነዚህ ነገሮች የሰውነታችን ፍላጎቶች፣ የሰውነታችን ምኞቶች ምናምን ናቸው። ከዛ ባለፈ ግን emotion የምንለው ይሄ ፍቅር የምንለው፣ ፍርሃት የምንለው፣ ጥላቻ ምናምን የምንላቸው ከአእምሯችን ጋር የተያያዙ ፍላጎቶች ናቸው። የሚያስፈልገን ለአእምሯችን ፍቅር ነው። ፍቅር የሚለው concept ማለት ነው። ከዛ ሁለቱን አንድ ላይ merge ስናደርጋቸው ነው የተሻለ መልካም ነገር ልንፈጥር የምንችለው። የሁለቱን demarcate ማለት ልዩነቱን ካወቅነው፣ ሰውነታችን የሚፈልገው ነገር እንደሆነ ከተረዳን አእምሯችን አስሬ እየደጋገመ እንዲጮህ መፍቀድ የለብንም ነው። መፍቀድ የለበትም ራሱ አእምሮ፣ ሌላ አዛዥ የለውም አእምሮ አይደል? So subconscious mind ኣችን፣ conscious mind ኣችን አለ። Conscious mind ኣችን it keeps thinking about it። ያንን ማስቆም መቻል አለብን። ለ subconscious mind ኣችን እየሰጠነው ያለ ነው የማያስፈልገውን ነገር ነው። የማያስፈልገውን in a sense ሰውነታችን የሚፈልገውን ነገር አንተ የኔ ነው እያልክ ነው እያለ ነው subconscious mind ማለት ነው እያለ ነው። እንደዚህ አሁን ያሉት ነገሮች በሙሉ የጠቀስኳቸው ነገሮች የኔ ፍላጎቶች ናቸው ብሎ ማሰቡ አእምሮ ማለት ነው። አእምሮ የኔ ፍላጎቶች ናቸው ብሎ ማሰቡ ትልቅ ችግር የሚፈጥረው እሱ ነው። የሰውነት ፍላጎቶች አሉ፣ የአእምሮ ፍላጎቶች አሉ። ከአሁን በፊት ስለ subconscious mind ስናወራ ካስታወሳችሁ ሰውነታችን የሚፈልጋቸው ነገሮች ማነው አእምሯችን ውስጥ ያሉ ነገሮች አሉ። ይሄ emotion የምንለው ፍቅር፣ ጥላቻ፣ Intuition፣ እነዚህ እነዚህ ነገሮች ማለት ነው። ሰውነታችን ደግሞ survive ለማድረግ የሚፈልጋቸው ነገሮች አሁን ያልኳቸው ነገሮች ናቸው። አእምሯችን physically ምንም ነገር ከአንገታችን በታች ሰውነታችን paralyze ቢያደርግ አእምሯችን እስካለ ድረስ survive ልናደርግ እንችላለን፣ እንኖራለን። Thank you ቻይና። እንኖራለን። በኮማ ውስጥ ሆኖ ሰው ይኖራል አይደል? እነዛ ነገሮች ስለቀሩ ያ ሰው ሞተ አይደለም። አእምሮ ሲሄድ ግን it's gone። እነዛ ነገሮች ቢቀሩም they are physical need፣ የሰውነታችን ፍላጎቶች ናቸው። መረዳት ትችላላችሁ በቀላሉ። ሰውነታችን exist እንዲያደርግ የሚረዱ ነገሮች ናቸው። ግን still ያን ሁሉ ነገር control የሚያደርገው፣ process የሚያደርገው ማን ነው? አእምሯችን ነው። Digestion system ኣችን በአእምሯችን ነው የሚመራው። የደም ዝውውራችን በአእምሯችን nervous system ነው የሚመራው። የልብ ትርታችን everything ማለት ነው። ነገር ግን እነዛ need ኦች፣ ይሄ ምግብ፣ shelter፣ ውሃ፣ sex ምናምን ምናምን የምንላቸው ነገሮች የ physical hormonal የሆኑ need ኦች ናቸው። Hormonal need ኦች ናቸው። ያ ማለት ግን ሁለቱ አንድ ላይ አይሄዱም እያልኩ፣ በጣም መለያየት አለባቸው እያልኩ ሳይሆን need ኡ ከየት ነው መመንጨት ያለበት፣ ፍላጎቱ ከየት ነው የሚመነጨው የሚለውን ነገር ከለየነው እናውቀዋለን። አሁን ለምሳሌ ብዙ ብዙ ልብስ ኖሯችሁ ቤታችሁ ውስጥ ምንድነው የሚለው አእምሯችሁ? እኔ እኮ ምንም ልብስ የለኝም ብላችሁ እንደገና ብዙ ልብስ ለመግዛት እንድትገደዱ ያደርጋችኋል ማለት ነው። Urge ያመጣል አእምሮ ማለት ነው። You need more, you need more sex, you need more food, you need more clothes ምናምን ይላል። ሰውነታችሁ ግን require አድርጎ አይደለም ያን ነገር፣ thank you፣ ያን ነገር ፈልጎ አይደለም፣ ያን ነገር አምጣ ምናምን ብሎ አይደለም። ግን አእምሯችሁ ምን ይላል? የኔ ነው ብሎ ስለሚያስብ ማለት ነው። Clothes, more clothes, more sex, more እንዲህ ምናምን ምናምን urge ያመጣል። ወይም በጣም ምግብ like የሆነ fast food ምናምን የሚበሉ ሰዎች በጣም heavy የሆነ urge የሚያመጣው ከአእምሮ satisfaction ኑን ከአእምሮ አድርገው ስለሚያስቡት ነው። ከዛ ግን ሰውነት እየተጎዳ እንደሆነ አያስተውሉም። That's how emotional body የሚለውን part ማለት ነው። የሰውነታችን ክፍል emotionally ም physically ም damage የምናደርገው ማለት ነው። አእምሮ መጀመሪያ የሚፈልገው ፍቅር ነው። ከሴክስ በፊት ፍቅር ነው የሚፈልገው። ፍቅር ያስፈልጋል ለአእምሯችን ማለት ነው። እሱን መለየት ከቻል ከዛ በኋላ ነገሮች match ማድረግ ይችላሉ። መጀመሪያ የሚያስፈልገን ፍቅር ነው። ፍቅር ደግሞ ከውጭ አይደለም፣ ከውስጥ ነው። ትላንትም ስነግራችሁ ነበር። ከውስጣችሁ መፈለግ መቻል አለባችሁ። ከውስጣችሁ ገብታችሁ ፍቅራችሁን ማግኘት መቻል አለባችሁ። ፍቅር ከውስጣችሁ አለ፣ ከውስጥ አለ። ከውስጥ ያለውን ፍቅር ማውጣት የማይችል ሰው ከውጭ ቢፈልግ ቢኳትን በባትሪ ለምን በትልቅ በ lighthouse beach ላይ ባለ lighthouse ፓውዛ ትልቅ አይፈልግም ነው። እያንዳንዳችን ከውስጣችን ያለውን ፍቅር አውጥተን መጠቀም መቻል አለብን። ሰውነታችን ነፃነት ሊኖረው ይገባል። እንደውም ምንድነው የሚለው? ከአምባገነኑ አእምሮ ይለዋል። አእምሮ አምባገነን ነው፣ ይህን ያክል የኔ የኔ እያለ እየተስገበገበ ሰውነትን ነፃነት የሚያሳጣው ምንድነው? አእምሮ ነው ነው የሚለው። Tyrant ነው ነው የሚለው አእምሮን ማለት ነው። Split ማድረግ አለብን። አእምሯችንና ሰውነታችን ልዩነቱን መረዳትና ማወቅ ያስፈልጋል። አሁን አእምሮ አንዳንዴ እኔ ምንድን ነኝ ብሎ ይጠይቅና እኔ ሰውነት ነኝ፣ እኔ feeling ነኝ፣ እኔ እንዲህ ነኝ እያለ ሊዘረዝር ይችላል አእምሮ ራሱ ማለት ነው። ከአሁን በፊት ነግሬያችኋለሁ። ይሄ እጅ ማለት የኔ ነው እላለሁ አይደል? ይሄ ፂም የኔ ነው፣ አፍንጫ የኔ ነው ምናምን እላለሁ፣ ጆሮዬ ምናምን እላለሁ አይደል? ስል የእኔ የሚለው አእምሮ ነው። ሌላ ነገር አድርጋችሁ እንዳትወስዱት። አስቡት። የእኔ የሚል አሁን ለምሳሌ ይሄ እስክሪብቶ የማን ነው ላከ ቢለኝ አንድ ሰው መጥቶ የእኔ እስክሪብቶ እላለሁ። ምክንያቱም እኔ it's my possession፣ የኔ ንብረት ነው፣ ገዝቼዋለሁ፣ እጄ ላይ ነው ያለ። ግን የሆነ ሰው የኔ ነው ብሎ ቢወስደው ልንጨቃጨቅ እንችላለን። ይህንን እጄን ግን የኔ ነው ብሎ አይወስደውም አንድ ሰው። ለምን? It's የኔ እንደሆነ ከኔ ጋር attached የሆነ ነገር ነው። ይሄ boundary ነው። ይሄ የኔ ክልል ነው። የኔ ክልል ስላችሁ የኔ ማንነት የሚገለጸው በዚህ ባለው physical እና ከውስጥ ባለው ማንነት ነው። የኔ የሚለው ማን ነው? አእምሮ። አእምሮ ነው የኔ ነው የሚለው። የኔ እጅ፣ የኔ እግር፣ የኔ ሰውነት፣ ሁሉን ነገር የሚለው።
የሁሉም ነገራችን የበላይ የማይዳሰሰው፣ የማይጨበጠው፣ የማይነካው፣ የማይሸተተው፣ ሁሉ ነገር በምንም ነገር የስሜት ሕዋሳታችን ልንነካው የማንችል አእምሮ አለ። ትልቁ ነገር በሰውነታችን የኛ ተፈጥሮ ትልቁ ነገር አእምሯችን ነው። መረዳት የሚያስፈልገን ነገር እሱ ነው። አእምሯችን ነው ትልቁን ሚና የሚጫወተው። የሁሉም ነገር የበላይ አእምሮ ነው። ነገር ግን አእምሮ need ኡን ማወቅ አለበት። አእምሮ ፍላጎቱን ማወቅ አለበት። ፍላጎቱ መሆን ያለበት መጀመሪያ ፍቅር ነው። ፍላጎቱ መጀመሪያ መሆን ያለበት ብርሃን ነው። ፍላጎቱ መጀመሪያ መሆን ያለበት ሰላም ነው። ፍላጎቱ መጀመሪያ መሆን ያለበት harmony ነው። የማይዳሰስ የማይጨበጥ ነገር እስከሆነ ድረስ የማይዳሰስ የማይጨበጠው ነገር ላይ ነው መነሳት ያለበት። ከዛ በኋላ ማለት ነው ሌሎችን more ተፈጥሯዊ ይዘት፣ ተፈጥሯዊ ውበት እንዲኖራቸው ማድረግ እንችላለን። ተፈጥሯዊ ይዘት ወይም ተፈጥሯዊ ሂደት እንዲኖራቸው ማድረግ እንችላለን። አንድ ሌላ መረዳት ያለባችሁ፣ thank you ዴቭ። አንድ ሌላ መረዳት ያለባችሁ ነገር ደግሞ ምንድን ነው? እኛ እያንዳንዳችን ኃይል ነን። ለዛውም ህይወት፣ የህይወት ኃይል፣ ህይወት ነን። እኛ ብርሃን ነን፣ ፍቅር ነን እያልኳችሁ ነበር አይደል? ያንን ኃይል መረዳት ያስፈልጋል። ኃይሉ ከኛ ነው ያለው፣ ከማንም አይደለም። ኃይል አለ፣ ኃይል አለን። ያም ደግሞ ህይወትን create የሚያደርግ ኃይል አለ። በዚህ ምድር ላይ የምናደርገውን ነገር ዝም ብላችሁ ታዘቡ። በየቀኑ create የምታደርጉትን ነገር አስቡት። በየቀኑ create ለማድረግ የምታወጡት የምታወርዱትን idea አስቡት፣ አስቡት። እኛ በተፈጥሯችን ኃይል ነን፣ የህይወት ኃይል ነን። ህይወት exist ሲያደርግ ማለት ነው የእኛ contribution is immense። ያንን መረዳት ያስፈልጋል። ከዛ ቆም ብለን አእምሯችን የሚፈልገው ይህን ይህን ነገር ነው፣ ሰውነታችን ደግሞ ይሄ ይሄ ነገር ይፈልጋል። ይህን መፈለጌ normal ነገር ነው። ምንም የተለየ ነገር አይደለም። ምንም የተለየ የተወሳሰበ complicated የሆነ ነገር የለውም። Sex normal ነገር ነው። ሴክስ ስሜት ስለተሰማሽ ራስሽን መውቀስ የለብሽም። የሆነ ሰው አይተሽ attracted ስለሆንሽ ራስሽን መውቀስ የለብሽም። የሆነች ሰው አይተህ attracted ስለሆንክና ደስ ስላለህ excite የሚያደርግ ስሜት ስለተሰማህ ራስን መውቀስ የለብህም። የሚወቅስ ሰው ካለ that's stupid። ስሜቱ ስለተሰማህ ብቻ ማለት ነው። እንዴት practically ያንን ነገር ማለት ነው እንዴት ነው መተግበር ያለብኝ፣ ከዛ ሰው ጋር እንዴት ነው life ን ማጣጣም ያለብኝ ብለህ የምታስቢ ከሆነ that's up to you። ለሌላው ሰው መንገርም አይጠበቅብህም፣ አይጠበቅብሽም። ነገር ግን ስሜቱ ስለተሰማህ ወይም ስላደነክ የተሰማህን ነገር ስሜትህን excite ያደረገህን ነገር ስለተረዳህ በፍጹም ራስህን መውቀስ ራስሽን መውቀስ የለብሽም። በፍጹም ማለት ነው። በምንም አይነት መልኩ ከ religious perspective፣ ከ social perspective፣ ከምንም perspective ብታረጉት ማለት ነው ተፈጥሮ ተፈጥሮ ነው። ከተፈጥሮ በፍጹም ልታመልጡ አትችሉም። ሌላ ስንት የሚጾም፣ ሌላ ስንት አእምሯችን ውስጥ መግባት የሌለበት፣ አፋችን መውጣት የሌለበት ስንት ቆሻሻ ነገር እያለ ተፈጥሯዊ ስለሆነው divine ስለሆነው መለኮታዊ ተሰጥኦአችን ማለት ነው ከእግዚአብሔር የተሰጠን ተሰጥኦ ነው፣ ስጦታ ነው። እንድንራባበት፣ enjoy እንድናደርግበት፣ ደስተኛ እንድንሆንበት የተሰጠን ነገር ነው። Responsible መሆን በኃላፊነት ከምንወደው ሰው ጋር መጀመሪያ የሚያስፈልገው አእምሮ ምንድን ነው? ሁለቱ አእምሮና ሰውነት match ሲያደርጉ perfect union ነው የሚሆነው። Means አእምሮ ፍቅር ይፈልጋል፣ ሰውነት ሴክስ ይፈልጋል። ሁለቱ አንድ ላይ መሄድ ከቻሉ፣ ፍቅር ከሴክስ ጋር አንድ ላይ መሄድ ከቻለ that's divine, that's amazing በጣም ማለት ነው። ያንን ነው በደንብ ሰውነታችሁ መልመድና መረዳት ያለበት ነገር በፍቅር ዙሪያ እና በሴክስ ዙሪያ ማለት ነው። Chapter 8 ይሄ ነው። Chapter 9 ደግሞ ምንድን ነው የሚለው? Divine Huntress ነው የሚለው፣ መለኮታዊዋ አዳኝ ነው የሚለው። እና መለኮታዊዋ አዳኝ የሚያወራው መጀመሪያ ስለ አንድ በግሪክ አፈ ታሪክ ውስጥ ስለነበረች በጣም የምትገርም አዳኝ የሆነች ሴት ማለት ነው። ስለ እሷ ነው የሚያወራው። አርቴሚስ ትባላለች። አርቴሚስ የምትባል አዳኝ ነች። እና አርቴሚስ በጣም የምትገርም አዳኝ ከመሆኗ የተነሳ በጫካው ውስጥ የሚገርም ስምምነት፣ የሚገርም መግባባት፣ የሚገርም መስተጋብር ስለነበራት even ሊታደኑላት የሚፈልግ ማለት ታዳኞቹ በሙሉ ወደ እሷ ይመጡላት ነበር ይላል። የአርቴሚስ መገለጫ magical deer ነው። Magical deer። እና አርቴሚስን በአንድ ወቅት አንድ ንጉስ መታደን አለባት ብሎ ሄርኩለስን ይልከዋል። ሄርኩለስን ሲልከው ሲመጣ ጠበቀችው። ጠበቀችውና ሄርኩለስ ሲመጣ እንዲያድናት ፈለገች፣ ግን ሊይዛት አልቻለም ሄርኩለስ። ከዛ ሄርኩለስ ሊይዛት ስላልቻለ፣ ሄርኩለስ son of Zeus ሊይዛት ስላልቻለ ተመልሶ ይሄድና ከሄርመስ ወይም ከእግዚአብሔር መልእክተኛ ወይም ከአማልክት መልእክተኛ ከሚባለው ሄርመስ ጋር ሂዶ ክንፍ ስጠኝ ብሎ ክንፍ ይቀበልና እና ይይዛታል። በኋላ ትናደዳለች ስለያዛት ማለት ነው። ይይዛትና ትናደድና በቃ እሱን እንደገና መበቀል ትፈልጋለች ማለት ነው። ከዛ ሄርክለስን ማደን ትፈልጋለች። ሄርክለስ ግን ብዙም አላወቀም እንደዛ መሆኑ። ያ አደን ምን ሆነ? Obsession ሆነ ለሷ። Like every day ስለሱ ነው የምታስበው። You remember ቅድም ያልኳችሁ obsession የሚያመጣው ነገር፣ like አእምሮ በጣም አብዝቶ የሚፈልገው ነገር። ከዛ ሄርክለስን ማደን፣ ማግኘት፣ የራሷ ማድረግ ምናምን ፈለገች። የኔ ነው ማለት ጀመረ የእሱ አእምሮ ማለት ነው። ሄርክለስ ግን አያውቅም ነበር። በዚህ ምክንያት በጣም harmony ከነበራት አዳኝነት ወጥታ predator መሆን ጀመረች። በጣም ማለት ጨካኝ አዳኝ አይነት ነገር ማለት ነው። ያኔ ጫካው ውስጥ የነበረው harmony ተበጠበጠ። ሌሎችም ሁሉ ጠሏት። ሌሎችም ሁሉ ተናደዱባት። እንዴት እንደዚህ ታደርጋለች ብለው ማለት ነው። ሌሎች እንስሳት መፍራት ጀመሩ እሷን። ሌሎች እንስሳት መፍራት ጀመሩ እሷን። ከዛ በዚህ ምክንያት ብዙ ሰዎች፣ ብዙ እንስሳት ማለት ነው፣ ብዙ እንስሳት፣ እጽዋቶች ምናምን ተቀየሟት ይላል። በኋላ ላይ ይህን ነገር እያደረገች እያለ ሄርኩለስ አያውቅም። አንዳንዴ እየሄደ ይጎበኛታል ጫካ ውስጥ ምናምን። ሲመጣ ልታድነው ትፈልጋለች። አያውቅም ግን እሱ still ደግሞ ትወደዋለች። የአዳኝና የታዳኝ አይነት ጨዋታ፣ የአይጥና የድመት ጨዋታ በሉት። ግን በዚህ መጀመሪያ የነበረው የአይጥና የድመት ጨዋታ አልነበረም። አሁን ግን የአይጥና የድመት ጨዋታ አድርገዋለች። ድብብቆሽ አለው፣ ግን at same time ድመቱ አይጧን ካገኛት የሚያደርገውን ነገር ያውቃል። እና በጣም she was really reckless በዚህ ጉዳይ ማለት ነው። የሆነ ጊዜ ምንድነው የሚለው? ከ heaven ውስጥ፣ ጫካው heaven ነበረ ወይም ገነት ነበረ፣ ገነት ነበረ እና ያንን ገነት ወደ ሲኦል ቀየረችው ነው የሚለው። በጣም vengeful በመሆኗ ማለት እሱን ለመበቀል ብላ ማለት ነው። Thank you። ግን at same time ደግሞ ትወደዋለች። ቅድም ያልኳችሁ ምንድነው? በጣም ምርጥ ስሜት ደግሞ at same time በጣም መጥፎ ስሜት ነው የሚሰማት። ትወደዋለች፣ ወደዋለች፣ ደግሞ በተመሳሳይ ደግሞ ማለት ነው ትናደድበታለች። ያ ጫካውን ገነት የነበረውን ጫካ ሲኦል አደረገችው በዛ ምክንያት ማለት ነው። እና የሆነ ቀን ከ she understand ከሄርመስ ጋር ተገናኝታ ነገሩን ስትረዳ ጥፋተኛ ናት። ከዛ she apologized ለሄርኩለስም ለጫካ ውስጥ ላሉትም apologize አደረገች እና then she got back her status ማለት ነው፣ የ supreme hunter የሚለውን። እና ይህንን ነገር ያነሳው ለምንድን ነው? እኛ እያንዳንዳችን አዳኝና ታዳኝ ነን ነው የሚለው። አዳኝና ታዳኝ ነን ነው የሚለው። ሁሌም ያለንን ፍላጎት ለማሟላት ነው የምንጥረው፣ የምንሯሯጠው። ሰዎች ለፍቅር ፍቅርን ያድናሉ። ስንቶቻችሁ ናችሁ ፍቅርን የምታድኑት? ፍቅርን የምታድኑ ስንቶቻችሁ ናችሁ? ምክንያቱም ፍቅርን የሚያድኑ ሰዎች ይላል፣ ፍቅርን የሚያድኑ ሰዎች ምን ብለው ነው አደን የሚጀምሩት? ከውስጤ ፍቅር የለም፣ ትንሽ ፍቅር ነው ያለው፣ ፍቅር ጎሎኛል፣ እኔ እኮ ፍቅር የሚሰጠኝ ሰው ያስፈልጋል፣ I need ፍቅር ምናምን እያልን ስንርመጠመጥ ነው የምንውለው ነው idea ው። በቃ ሌላ ነገር አይደለም። ፍቅር የለኝም። ለምን እንደዛ የምንለው ይላል፣ ራሳችን ስለማንወድ ነው።
ራሳችን የምንወድ ቢሆን፣ ለራሳችን ፍቅር ቢኖረን ውስጣችን ያለውን የፍቅር magnitude ማወቅ እንችላለን። መጠኑን ማወቅ እንችላለን። መጠኑ ደግሞ ምንም ማለቂያ የለውም። ብንሰጥ ምንም ነገር ስለማንጎዳ ማለት ነው። ግን ፍቅር ከሰጠን የምንጎዳ ነው ይመስለን። ለምን? ስለምንጠብቅ። በቀደም ነግሬያችኋለሁ። ፍቅር ጠባቂ አይደለም። ፍቅር ጠባቂ አይደለም። ፍቅር ግዴታ የለበትም። ፍቅር kind ነው ወይ መልካም ነው። ፍቅር በመስጠት ነው የሚያምነው። መቀበል በራሱ የሚመጣ ነገር ነው በኋላ ላይ። ነገር ግን ያ የሚሆነው ደግሞ ራሳችን መውደድ ስንችል ነው። ራሳችን ማፍቀር ስንችል ነው። ለራሳችን ቦታ ሲኖረን ነው። ለራሳችን ጊዜ ሲኖረን ነው። ሁሌም እነግራችኋለሁ። ይሄ በጣም አእምሯችሁ ውስጥ በደንብ መመላለስ ያለበት ነገር ምን ያክል ራሳችሁን ታከብራላችሁ። ሰው ራሱን ሲያከብር መኪናውን፣ ትላንት ማታ ሳወራ ነበር፣ መኪናውን ለሰካራም አይሰጥም። ጥንብዝ ብሎ ለሰከረ ሰው ንዳ ብሎ እሱ ተሳፋሪ ወንበር ላይ ቁጭ አይልም። ተሳፋሪ ወንበር ላይ ቁጭ አይልም። ምክንያቱም ገደል እንደሚገባ ስለሚያውቅ። ለምን? ለራሱ ክብር ያለው ሰው እንደዛ አያደርግም። ለራሱ ፍቅር ያለው ሰው፣ ለራሱ መልካም እሳቤ ያለው ሰው እንደዛ አያደርግም። እያንዳንዳችን መጀመሪያ መጀመር ያለብን ከራሳችን ነው። ምንድን ያለው አዳኝ፣ የሰው ልጅ የፍቅር አዳኝ ነው ይላል። ፍቅር ነው ሲያድን የሚውለው እያንዳንዱ ሰው። ከዛ ይልቅ ግን ከማደን ይልቅ መጀመሪያ ከውስጥ ከጫካው ውስጥ ነው ማግኘት። ያቺ አዳኝ፣ የመለኮታዊ አዳኝ የተባለችው magical deer ሄርኩለስን ነው ከጫካው ውጭ ስታድን የነበረው። በዛ ሰዓት ምን ሆነ? ጫካው ውስጥ ያለው ፍቅር፣ ጫካ ውስጥ ያለው ሰላም፣ ጫካው ውስጥ ያለው ደስታ ጠፋ። ከውስጥ ማደን ስላልቻለች ውጭ ያለውን parasite እየፈለገች ማለት ነው። ስለዚህ ከውስጣችን ማደን መጀመር መቻል አለብን። አርቴሚስ ወደ ራሷ በመመለሷ እና እያንዳንዱ ነገር የምትፈልገው ነገር ከውስጥ ከጫካው ውስጥ እንዳለ ስለተረዳች፣ ከጫካው ውስጥ እንዳለ ስለተረዳች ሰላምን አመጣች። ለራሷ ብቻ ሳይሆን ጫካው ውስጥ ላሉት ነገሮች በሙሉ። ጫካው ውስጥ ያለው የኛ ምንድን ነው? ደስታችን፣ ሀሴት፣ ሰላም፣ ሁሉ ነገራችን ከዚህ ውስጥ አለ። Everything፣ ጥላቻን በሉት እዚህ ውስጥ ታገኙታላችሁ። ሌላ ቦታ አይደለም። እዚህ ውስጥ everything እዚህ ውስጥ ነው ያለው። እዚህ ውስጥ ያለውን ነገር ማግኘት የምትፈልጉ ከሆነ ወደ ውስጥ ነው መግባት ያለባችሁ። እንግዲህ ወደ ውስጥ እንዴት እንደሚገባ ብዙ ሺህ ነገር እያወራሁ ነው፣ የምትሰሙ ከሆነ፣ በደንብ የምታዳምጡ ከሆነ ማለት ነው። እና የምናድናቸው ነገሮች ፍቅር፣ ሰላም፣ ፍትህ፣ ፈጣሪን ራሱ፣ እነዚህ ሁሉ ነገር እናድናለን። ፈጣሪን የምንፈልገው የት ነው? ራሳችሁን ታዘቡት እስኪ። ከፈጣሪ ጋር እንዲያገናኛችሁ ስንት ሰው ነው ስትለምኑ የምትውሉት? ከፈጣሪያችሁ ጋር ስንት ሰው ጋር ነው እየሄዳችሁ ፈጣሪ እንዲህ ብሎ በዚህ ወጥቶ ነው? እዚህ ውስጥ ነው ያለው። ፈጣሪን ከዚህ ውጭ የምታውቁት ይመስላችኋል? ነው፣ እዚህ ውስጥ ነው ያለው። ከልጅነታችን ጀምሮ ፈጣሪ እዚህ ውስጥ ነው ያለው። በየእምነታችን everywhere አለ። ግን ከዚህ ውስጥ ነው የሚጀምረው ሁሉም ነገር። ከአእምሯችሁ ከሀሳቢያችሁ ውጭ የሆነ ምንም ነገር የለም። የምታዩት ፊት ለፊታችሁ ከሀሳባችሁ ውስጥ ያለውን ነገር ነው የምታዩት። ተግባባን አይደል? አእምሯችሁ ውስጥ ያለውን ነገር ምንድን ነው? የሚያስደስታችሁ ምንድን ነው? የሚያስከፋችሁ ምንድን ነው? የሚያስጨንቃችሁ ምንድን ነው? እሱን በደንብ ማሰብ ይጠይቃል። ወደ ውስጥ ገብታችሁ ማደን አለባችሁ። ይህንን ለማድረግ እንዳዳኝና እንደታዳኝ ለራሳችሁ፣ ለማንም አይደለም፣ ለራሳችሁ surrender ማድረግ ወይ እጅ መስጠት አለባችሁ። ለሌላ ሰው አይደለም፣ ለራሳችሁ። ለራሱ እጅ መስጠት የቻለ ሰው፣ ለራሱ ክብር ያለው ሰው ለራሱ እጅ ይሰጣል። Thank you ቤቲ። እጅ ስጡ። እንደ አዳኝና ታዳኝ ሆናችሁ ራሳችሁን ማለት ነው። እጅ መስጠት ያስፈልጋል። አዳኙ ከውስጣችን ያለው አዳኝ ማለት ነው። ብዙ ጊዜ በፍርሃት የተከበበ አዳኝ አለ ከውስጣችን እና እሱ ፍቅርን ስናድን ምናምን ከፍርሃት ተነስተን ነው ብዙ ጊዜ የምናድነው ማለት ነው። ከፍርሃት፣ ከጥርጣሬ፣ ከ jealousy ከምናምን ተነስተን ነው እና ያ parasite ነው የሚለው፣ ጥገኛ ነው ነው የሚለው፣ 24 ሰዓት ነው የሚሰራው ነው የሚለው። 24 ሰዓት ይሰራል።
የእኛ እሳቤ ነው፣ ሌላ ነገር አይደለም። Negative የሆነ የእኛ እሳቤ አለ። ያ negative እሳቤ እኛ ራሳችን እንዳንወድ፣ ራሳችን እንድንጠላ፣ እንድንፈራ፣ እንድንጨነቅ፣ እንድንጠራጠር ምናምን የሚያደርግ ነው። ግን ምንድነው እያልኳችሁ ያለሁት? ፍቅር ናችሁ እያንዳንዳችሁ ለራሳችሁ። Just forget ለሌላው ከመሄዳችሁ በፊት መጀመሪያ የመቀመጫዬን ብላለች ዝንጀሮ። መጀመሪያ እስቲ የመቀመጫችሁን እሾህ ንቀሉት። እሾህ ምንድን ነው? የጋረዳችሁ fog ወይም ጭጋጉ ምንድን ነው? ፍቅር መሆናችሁን መረዳት አለመቻል፣ ብርሃን መሆናችሁን መረዳት አለመቻል። ሰላም ከእናንተ ውስጥ ነው እንጂ የሚመጣው ከውጭ አይደለም። የሰው ልጅ ውጩን ዓለም መቀየር የሚፈልግ ከሆነ ራሱን መቀየር መቻል አለበት። መጀመሪያ ራሱን ማስተካከል መጀመር መቻል አለበት። በጣም ግልጽ በሆነ አማርኛ ማለት ነው። ስለዚህ በተቻለ መጠን ወደ ውስጥ ገብታችሁ ራሳችሁን አግኙ። ከዛ በኋላ ችግሮች የሚባሉት ነገሮች በሙሉ በምን መንገድ እንደሚፈቱ በቀላሉ ይገባችኋል። Parasite የምንለው 24 ሰዓት ይሰራል የሚለው የውስጣችን እሳቤ ማለት ነው። እሱ every single day 24/7 ይሰራል። Thank you ናርዲ። Every single day 24/7 ይሰራል እና ራሳችን abuse እንድናደርግ ነው የሚያደርገን። የምናደርገው ነገር በሙሉ ይሄ እኮ መጥፎ ነው፣ ይሄ እኮ ለምንድን ነው እንዲህ ያረከው ምናምን እያልን ምንድን ነው እንድንወቅስ፣ እንድንርመጠመጥ፣ እንድንጎዳ ነው የሚያደርገን። የሚጠቅም ነገር የለውም። ቆም ብለን ማሰብ ያስፈልጋል። በግሪክ አንድ ሌላ mythology የተቀመጠ ሌላ mythology፣ እሱ ምንድን ነው? ፕሮሚቴስ የግሪክ mythology ውስጥ ያለ እንትን ነው። እሱ የሆነ ድንጋይ ላይ ታስሮ ነበረ፣ ከ rock ታስሮ ነበር እና ቀን ቀን ላይ eagle እየመጣ ስጋውን ይበለዋል ምናምን፣ ማታ ደግሞ heal ያደርጋል ሲተኛ ማለት ነው። ቀን ቀን እንትን ይለዋል። ከዛ በኋላ ሄራክለስ ነው ከዛ እስር የሚያወጣው ማለት ነው። ከዛ የሚያወጣው ማን ነው? ሄራክለስ ነው ከዛ እስር የሚያወጣው። አሁን እያንዳንዱ የእንትና የፕሮሚቴስ reaction ወይም እንትን ምንድነው ስሜቱን የሚያንጸባርቅበት መንገድ እኛ subconscious mind ኣችን ላይ የምንፈጥረው ፍርሃት አለ አይደል? የምንፈጥረው ፍርሃት፣ ቀን ላይ የምናስበው ነገር፣ የምንቀበለው ከሰዎች፣ የምናስገባው ነገር በሙሉ ያ ነገር subconscious mind ኣችን affect ያደርገውና more ምንድነው extract የምናደርገው ከማዕድን ውስጥ? ፍርሃት፣ ጨለማውን፣ ጭንቀቱን ምናምን ነው የምናወጣው። ምክንያቱም subconscious mind ኣችን ሁሉም ነገር ስላለው ፍርሃት አለ፣ ድፍረት አለ፣ ፍቅር አለ፣ ጥላቻ አለ፣ ጨለማ አለ፣ ብርሃን አለ። ሁሉም ተቃራኒ ያለው ከውስጣችን። አእምሯችን በጣም የሚገርም ነገር ነው። በጣም ማለት ነው ስታስቡት it's really amazing ማለት አንዳንዴ መግለጽም ይከብደኛል አእምሮን ለመግለጽ ራሱ ማለት ነው። It's really amazing፣ በጣም የሚገርመው በሰው ፍቅር ይዞኝ እንዲህ ብዬ በቃ መንቀሳቀስ አቃተኝ ምናምን፣ no፣ መንቀሳቀስ ስላቃተሽ ስላቃተህ አይደለም። ለራስህ worth ስለሌለህ፣ worth ስለሌለሽ ነው። የማይፈልግህ ሰው ጋር፣ የማይፈልግሽ ሰው ጋር የመኖር ግዴታ የለብህም፣ የለብሽም። እሱ እኮ no parasite ነው፣ parasite ናት። Move on። Worth የሚያደርግ ሰው አለ። አንተ በምታስበው፣ አንቺ በምታስቢው ቦታ ላይ ቆሞ የሚጠብቅህ የሚጠብቅሽ ሰው አለ። ይህንን መረዳት ያስፈልጋል። ይሄ fact ኡ ነው፣ እውነታው ይሄ ነው። እነዛ ሰዎች parasite ናቸው። ተጣብቀው እየመጠመጧችሁ ነው እንደ መዥገር። አእምሯችሁን እንዳትሰሩ፣ እንዳትንቀሳቀሱ፣ productive እንዳትሆኑ የሚያደርጓችሁ parasite ናቸው። ያንን ለማድረግ፣ thank you መሲ፣ ያንን ለማድረግ ውስጥ ገብታችሁ clean ማድረግ ያስፈልጋል። Clean ማድረግ ያስፈልጋል። በጣም ጊዜ ሊወስድ ይችላል፣ ጉልበት ሊጠይቅ ይችላል፣ ትግል ሊጠይቅ ይችላል። ነገር ግን ማሰብ ያለባችሁ ነገር ማለት ነው guilt፣ ይሄ ጥፋተኝነት፣ victimhood ወይም ደግሞ ተጠቂ፣ ተጠቅሞብኝ ሄደ፣ ተጠቅማብኝ ሄደች፣ እንደዚህ ሆንኩ ምናምን እያላችሁ አትንዘላዘሉ። ህይወት አንዴ ብቻ የምትኖሩት፣ by the way አንዴ ብቻ፣ አንዴ ብቻ ነው ህይወትን የምትኖሩት፣ ሁለቴ ሶስቴ አይደለም። ደግሞ የሚገርመው part ምን መሰላችሁ? Every single day ወደ ሞታችሁ እየሄዳችሁ ነው። You are going to die። ሁላችንም እንሞታለን። ወደዛ 40 ዓመት የሚፍጅ፣ 10 ዓመት የሚፍጅ ወይም የፈለገ ነገር ሊፈጅ ይችላል። ወደዛ የምትሄዱ ከሆነ ለምን ትርጉም ያለው ህይወት ኖራችሁ አትሞቱ?
ትርጉም ያለው ህይወት መኖር የምትችሉት ደግሞ ማለት ነው ወደ ውስጥ ገብታችሁ ራሳችሁን ማግኘት ስትችሉ ነው። Power ኣችሁን ወይም የተነጠቃችሁትን ጉልበታችሁን፣ ኃይላችሁን ማግኘት ስትችሉ ነው። ያንን ለማግኘት ደግሞ የተለየ magic አያስፈልገውም። የተለየ magic አያስፈልገውም። So በ relationship ውስጥ ያለውን እያንዳንዳችን parasite ኡ አለን፣ የራሳችን negative እሳቤ ማለት ነው። በ relationship ውስጥ ስንሆን ማሰብና ማወቅ ያለባችሁ ነገር የአንተ ሚስት ወይም የአንቺ ባል ወይም የአንተ ፍቅረኛ ወይም የአንቺ ፍቅረኛ ያ parasite እንዳለባቸው ከተረዳችሁ deal እንዲያደርጉ መፍቀድ ነው፣ መተው ነው፣ መተው ነው። ተግባባናል። Just let them deal with it። ለምን እናንተንም affect ስለሚያደርግ መተውና ራሳቸው deal እንዲያደርጉ መፍቀድ ያስፈልጋል። Freedom ያስፈልጋል። ትላንትም ሳወራችሁ እንደነበረው ማለት ነው። ይህንን ነገር ታሳቢ በማድረግ ያው hunter and prey ወይም አዳኝና ታዳኝ የሚለውን እሳቤ ወስዳችሁ ራሳችሁ ውስጥ ገብታችሁ አድኑ። ጫካው የእናንተ ነው፣ የማንም አይደለም። Please go inside, go inside, go inside, go inside, go inside። ወደ ውስጥ ግቡ። ውስጥ ነው ሁሉም ነገር፣ ችግሩም ያለው መፍትሄውም ያለው ውስጣችሁ ነው። ለዛ ደግሞ The Power of Subconscious Mind የሚለው በጣም ጠቃሚ መጽሐፍ ነው። አንብቡት። YouTube ላይ ቪዲዮን post አደርግላችኋለሁ። እንትን ብለናል። በጣም ጥሩ ጊዜ ነበረን። ብዙ ቀልዶች ተብለዋል። በተለይ thank you ኢትዮ፣ ኢትዮ thank you ያልከው በጣም ብዙ ቀልድ ያመነጨ topic ነበረ። የአመት ሰው ይበለን እንድትል ነው ወይ? የአመት ሰው tip ምናምን መስጠት ሁሉ አለ ወይ ምናምን ተብለሃል። እንግዲህ የተባልከው ነው። ከታች በጣም ስስቅ ነበረ። ግን thank you፣ አሪፍ discussion ነው የነበረው። ጥሩ point ነበር ያነሳው አንተም። ሁላችሁም ያው አንገብጋቢ issue ነው እያንዳንዳችሁ ማለት ነው። የሆነ በጣም nice ለመሆን ምናምን አትሞክር። እያንዳንድሽ መብራት አጥፍተህ ስትርመጠመጥ እየዋልክ እያደርክ ማለት ነው። Nice ለመሆን በጣም የሆነ እኔ እኮ ምናምን ምናምን ለማለት አትሞክሩ። እውነታው ሲገለጥ ማለት ነው። We enjoy sex, so that's fact፣ እውነት ነው። ይሄ ግን ከአእምሮ ነው ከስጋ ነው መሆን ያለበት የሚለውን መለየት ያስፈልጋል። ከአእምሮ ወይስ ከስጋ? ያንን መለየት የሚያስፈልገው ለምንድን ነው? ከአእምሯችን አይደለም ሴክስ። ከአእምሯችን ፍቅር ከአእምሮ ነው። ሴክስ ደግሞ ከስጋ ነው፣ የስጋ ፍላጎት ነው። Emotional energy ነው። Emotional energy ነው። ዝም ብሎ energy ብቻ አይደለም፣ emotion አለበት። ፍቅር ግን emotion ነው፣ የሚዳሰስ የሚጨበጥ ነገር አይደለም። ስለዚህ ያንን መረዳት ያስፈልጋል። እና ተጨማሪ ጠይቁ እንደ ፔፕሲ ምናምን ሁሉ እንዳትሉ ተጠንቅቃችሁ ዩቲዩቤ ላይ subscribe አድርጉ፣ share አድርጉ፣ ለሰዎች አሳዩዋቸው። አሪፍ አሪፍ ያው እዚህ የማወራውን ነገር እዛ post አደርገዋለሁ። ስለዚህ ይህን መጽሐፍ ነገ እንጨርሳለን። ይህን መጽሐፍ ነገ እንጨርሳለን። በማታው discussion ኣችን ደግሞ how to stop worrying and start living፣ መጨነቅ አቁመን እንዴት ነው መኖር የምንጀምረው የሚል መጽሐፍ discuss እያደረግን ነው። Thank you አስተዋይ። እሱን መጽሐፍ አውሮፓ፣ ኢትዮጵያ ምናምን ላላችሁ ተኙ ዝም ብላችሁ post ሳደርገው ታያላችሁ። ያው ለእናንተ ብዬ በጠዋት እንደዚህ እያደረኩላችኋል። Thank you ቢቢ። ስለዚህ ይህን ይመስላል። በያላችሁበት enjoy life፣ happy ሁኑ። ውጭ ስላለው ነገር ብዙ አትጨነቁ። ሁሉም ነገር እዚህ ውስጥ ነው ያለው። Thank you so much። ሰላም ሁኑ።